Of America.
የአውሮፓ ህብረትና ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጠንካራ እርምጃ እንዲወስዱ ሂዩማን ራይትስ ዋች የተባለው የሰብአዊ መብቶች ተሟጋች ቡድን ዛሬ ጥሪ አሰማ። ቡድኑ መልእክቱን ያስተላለፈው በአውሮፓ ህብረት ንዑስ ኮሚቴ ስብሰባ ላይ ነው። በዜናው እንደተገለጠው ሰብአዊ መብቶችን የመርገጥና ሀሳብን በመግለጽ ነጻነት ላይ ገደብ መጣልን የሚመለከቱ ጥያቄዎችን አስመልክቶ ተወቃሿ ኢትዮጵያ ስትሆን፣ ዓለም አቀፉ ማህበረሰብ ጉዳዩን የሚመለከተው በአመዛኙ በተለየ አቅጣጫ መሆኑን ታዝበናል ነው ያለው ዓለም አቀፉ የመብቶች ተሟጋች ቡድን። ዘጋቢያችን ማርታ ቫንደር ቮልፍ ከቤልጂክ ዋና ከተማ ብራሰልስ የላከችውን ዘገባ ዝርዝር ሰለሞን አባተ ይዞ ቀርቧል።
ኢትዮጵያ ውስጥ ያሉ ጠጠር ያሉ ወይም የከበዱ ጉዳዮችን፣ የሰብአዊ መብቶች ረገጣ ጥያቄዎችን ለመንካት ያለመፈለግ አካሄድ እንዳለ እናምናለን ብሏል የሰብአዊ መብቶች ቃፊሩና ተሟጋቹ ቡድን ሂዩማን ራይትስ ዋች ከፍተኛ መርማሪ ፌሊክስ ሆርን። ምክንያቱም ይላል ሆርን፣ ኢትዮጵያ በልማት፣ በፍልሰትና በጸጥታ ጉዳዮች ላይ ከምትተባበራቸው ዓለም አቀፍ አጋሮቿ ጋር ጠንካራ ግንኙነቶች አሏት። የአውሮፓ ኅብረት በኢትዮጵያ ላይ ይበልጥ የጠነከረ እርምጃ መውሰድ አለበት ብሏል ሆርን።
የአውሮፓ ኅብረት በኢትዮጵያ ላይ ይበልጥ የጠነከረ እርምጃ መውሰድ አለበት። ዓለም አቀፍ ምርመራ እንዲደረግ ግፊት ማሳደር አለበት። የተባበሩት መንግሥታት ድርጅት ፈታሾች መግባት እንዲፈቀድላቸው ግፊት ማሳደር አለበት። ምላሽ ያልተሰጣቸው 11 ጥያቄዎች ቀርበዋል እስካሁን። በተጨማሪም ኢትዮጵያ በተቃውሞ እንቅስቃሴ ወቅት በዘፈቀደ ይዛ ያጎረቻቸውን ሁሉንም እንድትፈታ የአውሮፓ ኅብረት ግፊት ማሳደር አለበት።
ይህ የሆርን ቃል ዛሬ ብራስልስ ላይ በተካሄደው የአውሮፓ ኅብረት ንዑስ ኮሚቴ ስብሰባ ላይም የተደመጠ ነበር። ኢትዮጵያ ከ2006 ዓ.ም. እስከ 2012 ዓ.ም. በሚዘልቁት 6 ዓመታት፣ በኢትዮጵያ የዘመን አቆጣጠር ማለት ነው፣ በአውሮፓ የልማት ፈንድ አማካይነት የ834 ሚሊዮን ዶላር እርዳታ ከአውሮፓ ኅብረት ታገኛለች። በዚህም የኅብረቱ እርዳታ ዋነኛ ተጠቃሚ ሆናለች። ባለፈው ጥር የአውሮፓ ኅብረት በወሰደው እርምጃ የኢትዮጵያ የጸጥታ ኃይሎች የሚወስዷቸውን የኃይል እርምጃዎች የሚያወግዝ የውሳኔ ሰነድ አጽድቋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ትናንት ባወጣው መግለጫ ስርዓትን ለመመለስ በሚል ነጻ ድምፆች የሚታፈኑ ከሆነ የአስቸኳይ ጊዜ ድንጋጌው ራስን የሚያጠፋ መንገድ ነው የሚሆነው ብሎታል። ቤልዥክ ዋና ከተማ ብሩክሴል ዛሬ በተቀመጠው የአውሮፓ ኅብረት የንዑስ ኮሚቴው ስብሰባ ላይ የተገኙ የኢትዮጵያ መልእክተኛ ከተቃዋሚ ፓርቲዎችና ከሲቪል ማኅበረሰቦች ጋር ውይይቶችን ለማድረግ ማረጋገጫ መሰጠቱን አመልክተዋል። የጀርመን መሪ ቻንስለር አንጌላ መርከል ትናንት ማክሰኞ ጥቅምት 1 2009 ዓ.ም. ኢትዮጵያን ጎብኝተዋል። ጉብኝታቸው በሦስት የአፍሪካ ሀገሮች ያደረጉት ጉዞ አካልና ማጠቃለያም ነበር። የኢትዮጵያ ፓርላማ ተቃዋሚዎችን የሚያሳትፍ አይደለም በሚል በፓርላማው ፊት ቀርበው ለመናገር ፈቃደኛ ሳይሆኑ ቀርተዋል መርከል። መንግስቱ የተለዩ የፖለቲካ አመለካከትና አስተሳሰብ ላላቸውም መስኩን እንዲያሰፋና ለውይይት ክፍት እንዲሆን አሳስበዋል ቻንስለር መርከል። ኢትዮጵያ በ1997 ዓ.ም. አካሂዳ የነበረው አጠቃላይ ምርጫ ታዛቢ ሆነው ከአውሮፓ ኅብረት ተልከው የነበሩት የአውሮፓ ፓርላማ አባል አና ጎምሽ መርከል ኢትዮጵያ መሄዳቸው እንዳሳዘናቸው ተናግረዋል። ኢትዮጵያ በመሄዳቸው የሚቆጫቸውን አድራጎት ነው የፈጸሙት ብለዋል አና ጎምሽ። ማምሻውን ወደ ብሩክሴል ደውዬ አናግሬያቸው ነበር።
Well, I found it extraordinary, puzzling that a leader of the democratic country would go and visit a country under declared
ዴሞክራሲያዊ የሆነ አገር መሪ የአስቸኳይ ጊዜ አዋጅ ያወጀ መንግስትን መጎብኘቱ ለእኔ በጣም እንቆቅልሽ ሆኖ አግኝቼዋለሁ። የአስቸኳይ ጊዜ አዋጁ ራሱ ለጉብኝቱ ሕዝብ ወደ መንገድ እንዳይወጣ ለማገድ ነው የታወጀው።
ምንም እንኳ የቻንስለር መርከልን ጉብኝት እንደራሴ አና ጎምሽ ያውግዙ እንጂ በውስጡ ግን መልካም ነገርም ይታየኛል ብለዋል።
Nevertheless, I think it was positive that Chancellor Merkel refused to go to parliament because, of course, in this way she
ይሁን እንጂ አንገላ መርኬል ወደ ፓርላማው ላለመሄድ መወሰናቸው ትክክል ነው። ምክንያቱም ይህ የኢትዮጵያ ፓርላማ ዲሞክራሲያዊ ያለመሆኑን፣ እውነተኛ ፓርላማ አለመሆኑን ነው ያሳዩት። በውስጡ ያሉትም በሐቀኛና ተቀባይነት ባለው ምርጫ የተመረጡ የሕዝብ እንደራሴዎች ሳይሆኑ የተሰየሙ ሰዎች ስብስብ መሆኑን ነው ያሳዩት።
እናም ፓርላማው ሙሉ በሙሉ የተያዘው በገዢው ፓርቲ በመሆኑ ቻንስለር አንጌላ መርከል የፓርላማ ግብዣውን ውድቅ ማድረጋቸው እጅግ አስፈላጊ እርምጃ ነው ብለውታል ጎምሽ። ሚስ ጎምሽ አክለውም የፖለቲካ ተሳትፎውንም ጉዳይ መርከል በአጽንኦት ማንሳታቸውን አድንቀዋል።
And also, I think it was quite significant, the message that she clearly gave the Prime Minister in front of witnesses.
መርኬል በታዛቢዎች ፊት ለጠቅላይ ሚኒስትሩ ባስተላለፉት መልእክት ኢትዮጵያ የተቃውሞ እንቅስቃሴዎችን እየዘጋች፣ ትችትና ወቀሳዎችን አልሰማም እያለች መቀጠል እንደማትችል ማስገንዘባቸው ጠቃሚ ጉዳይ ነው።
To more bloodshed and obviously destabilize this immensely important country for Africa and for the world.
አፈና ይህችን ለአፍሪካም ለዓለምም በጣም ጠቃሚ የሆነች አገር ወደ ባሰ አለመረጋጋትና ወደ ደም መፋሰስ ብቻ ነው የሚወስዳት ሲሉ አስጠንቅቀዋል እንደራሴ አና ጎምሽ። አና ጎምሽ ኢትዮጵያን ላለፉት ከ11 ዓመታት በላይ ያውቋታል። እናም ለኢትዮጵያ አንዳች ተስፋ ይታያቸው ይሆን?
Yes, of course I do, because the people of Ethiopia are brave people and are demanding their rights.
አዎን እንዴታ! ምክንያቱም የኢትዮጵያ ሕዝብ ጀግና ሕዝብ ነው። መብቶቹንም እየጠየቀ ነው። አምባገነን አገዛዝ ከእንግዲህ እየጨቆነን አይቀጥልም እያለ ነው። እንዴታ! ለኢትዮጵያ ተስፋ ይታየኛል። አምባገነኖችና ለአምባገነንነት ዙሪያውን ያሰፈሰፉባት ብትሆንም ለመላይቱ ዓለም ተስፋ ይታየኛል። የኢትዮጵያ ሕዝብ ለዲሞክራሲና ሰብአዊ መብቶችን ለማስከበር የተሻለ አስተዳደር እንዲሰፍን በሚያደርገው ትግል ያሸንፋል ብዬ አምናለሁ።
Will prevail in their fight for democracy, human rights, and fair governance, which is what they don't have now.
በአውሮፓ፣ በአሜሪካ፣ በአፍሪካና በሌላውም የዓለም ክፍሎች ያሉ ሕዝቦች ከኢትዮጵያ ሕዝብ ጎን እንዲቆሙ ጥሪዬን አስተላልፋለሁ ብለዋል ሚስ ጎምሽ። የኢትዮጵያ መንግሥት ከፍተኛ ባለሥልጣናት ሰሞኑን ባደረጓቸው ንግግሮች የውጭ ኃይሎች የሀገሪቱን ሰላም ለመበጥበጥ እየሰሩ መሆናቸውን እየተናገሩ ከሰዋል። የኢትዮጵያ የሚኒስትሮች ምክር ቤት ደንግጎታል ያሉትንና ለ6 ወራት የሚዘልቅና ካለፈው ቅዳሜ አንስቶ ተግባራዊ የተደረገ የአስቸኳይ ጊዜ ድንጋጌ ጠቅላይ ሚኒስትሩ አውጀዋል።